አሜን። ትምህርተ ጋብቻ ክፍል 7። ትዳር መንፈሳዊ ተጋድሎ ተቋም ነው። ይህን መንፈሳዊ ተቋም ደግሞ የክፋት ምንጮች አጋንንት አጥብቀው ይዋጉታል። በተለያዩ መንገድ በመታገል ገንድሰውና አፈራርሰው ለመጣል እንዳልነበረ ለማድረግ ይሯሯጣሉ። የአጋንንትን ሰራዊት በልዩ ልዩ መልክ ይገዳደሩታል። እስከ ለግብረ አጋንንት ምቾት ለሚሰጡና ለትዳር መናጋት ምክንያት የሚሆኑ ጥቂት መንስኤዎች እንመልከት። የቦታ ርቀት። ጥንዶች በተቻለ መጠን በአንድ ላይ አለያም በጣም በቅርበት ሊኖሩ ይገባል። በስራ ምክንያት በተለያየ ቦታዎች የሚኖሩ ባልና ሚስቶች በመካከላቸው የሚነጣጠል ንፋስ ይገባባቸዋልና ትዳራቸው ይበጠብጠዋል። የመረዳዳትና የመተጋገዝ ችግር ሲኖርም አይዞህ አይዞሽ ለመባባል ምቹ አይደለም። አንድ ላይ የመኖር ካላቸው ግን ምናልባት በመካከላቸው መንገዳገድ ቢኖር አንዱ ሁለተኛውን ያነሳዋል። መጽሐፈ ሚልክያስ ምዕራፍ 4 ከቁጥር 10። አንዳንድ ጊዜም ጥንዶች የሚገናኙት ከብዙ ጊዜ ቆይታ በኋላ ወይም አልፎ አልፎ ስለሚሆንና በመኝታ ለመደመር እድል ስለማገኙ በዝሙት መፈተንን ያመጣል። ከመሰረቱ ሲታይ ጥንዶች በጋብቻ ከሁለትነት ወደ አንድነት መጥተዋል፣ ውህደት ፈጥረዋል። ሐዋርያው ቅዱስ ጳውሎስ ሁለቱም አንድ ሥጋ ይሆናሉ መጽሐፈ ኤፌሶን ምዕራፍ 5 ከቁጥር 31 እንዳለው በአንድ ሐሳብ በአንድ አኗኗር መኖር እጅግ ወሳኝ ነው። ጥንዶች በቦታ ርቀት ሲለያዩ አሊያም በመራራቅ ኑሯቸው ሲገፋ አንድም መሰናክሉ ይበዛል፣ አንድም በትዳር የሚገኘውን የፍቅር ኑሮ ሳያጣጥሙ ይቀራሉ። ስለዚህ ሁኔታዎች አመቻችቶ በአንድ ላይ መኖር ለትዳር መጽናት አስተዋጽኦ ላቅ ያለ ነው። አለመተማመን። የትዳር ሕይወት በከፍተኛ ሁኔታ መተማመን ያስፈልገዋል። መታመንን ከሌለ ትዳሩ ከመንደድ አልፎ ወደ አመድነት ይቀየራል። በፍቅር የተገመደ እውነተኛ ፍቅር ያለበት ትዳር ማመንና መታመን ያሻዋል። በንጽህና መኖርና ለትዳር አጋር ታማኝ ሆኖ መገኘት ከዚህም ጋርም ማመን እጅግ አስፈላጊ ነው። በአንድ ወቅት ሁለት ጓደኛሞች እየተወያዩ ሲሄዱ አንደኛው ሐሳብ አነሳ። አሁን በዚህ ሰዓት ሚስት ከሌላ ወንድ ጋር ተላምዳ ብታገኛትስ አለው። ተጠያቂው እንዲህም ሲል መለሰ፣ እኔ ሚስቴን አምናታለሁ እና ጠያቂው ቢሆንስ ምን ማረጋገጫ አለህ አለው። በአንጻሩ ሚስቱን የሚያምናት ሰው ሲመለስ እንዲህ አለ፣ ወንድሜ እምነት ማረጋገጫ የለውም፣ ካመንክ ዝም ብለህ ማመን ነው ብሎ አፉን አስይዞታል። አዎን እውነት ነው። ትዳር ሸክላ ማለት ነው። ከተሰበረ ለመጠገን ከባድ ነውና እንዳይሰበር መጠንቀቅ ብልህነት ነው። ሲሆን ብሎ በጥርጣሬ ዓይን ከመታየት ዝም ብሎ ማመንና መታመን ይበጃል። በትዳር ውስጥ ታላቅ መተማመን ሊሰፍን ይገባል። የስልክ ድምፅ በጮኸ ቁጥር ማን ናት የደወለችው ብሎ በጥርጣሬ የሚጠይቅ ባል ባል አይደለም። ማነው?
ማን ነው የደወለው የምትል ሚስትነቷ ያጠራጥራል። አልፎ ሲሄዱ ሰላምታ የተለዋወጡ ሁሉ በትዳራቸው የሚገባባቸውን የሚመስላቸው ተጠራጣሪ ሰዎች ትዳሩን ለማፍረስ የሚሮጡ ናቸው። አንዳንድ ጊዜ ለአለመታመን ጎልቶ የሚታይባቸው አሉ። አሁንም አይደሉም፣ ሁሉም አይደሉም። በተለይም ሴቶች ልቦናዋ ስስ ስለሆነ በሌላ ወንድ የመታለል እድሏ ሰፊ ነው። ስለዚህ መፍትሄው ሚስቶች ከሌላ ወንድ ጋር ያላችሁን ቀረቤታ በስልክ ማድረግ ነው። አባ ወግሪስ እንዲህ ይላል። ጽኑ እሳትን ውሃ ያሸንፈዋል። ጽኑ ውሃን ደመና ይሸከመዋል። ጽኑ ደመናን ጽኑ ንፋስ ይበትነዋል። ጽኑ ንፋስን ምድር ታሸንፈዋለች። ጽኑ ምድርን የአዳም ልጆች ያሸንፉታል። ኃያልን የአዳም ልጆች ሐዘን ያሸንፋቸዋል። ጽኑ ሐዘንን ጥዑም ወይም ወይን ያሸንፈዋል። ጽኑ ወይንን እንቅልፍ ይሽረዋል። ከዚህም ሁሉ ይልቅ ሴት በድል ነሽነት በልጣ ትገኛለች። ሚስትህን ከወንድ ጋር ትቀርብ ዘንድ አምነህ አታሰናብታት። እሳትን እንጨት ጠብቅልኝ ብሎ የሚያምነው አለን? መጽሐፈ ወግሪስ ገጽ 48። የተራክቦ ስጋ አለመጣጣም። ይህ ጉዳይ በእጮኝነት ጊዜ በግልጽ ሊነጋገሩበት የሚገባ ታላቅ አጀንዳ ነው። አብዛኛው ሰው ቅድመ ጋብቻ ይሁን ድህረ ጋብቻ በሩካቤ ስጋ ጉዳይ ለማንሳትና ለመወያየት በጣም ነውር የሆነ ነገር ይመስለዋል። ነውር ሊሆን የሚችለው ግን ባለመነጋገራቸው ትዳሩ ሲፈርስ ነው። አንዳንድ ተጋቢዎች ተራክቦ ስጋ ፍላጎት ያየለባቸው ሲሆኑ፣ ሌሎቹ ደግሞ የፍላጎት ውስንነት የሚኖራቸው ይሆናሉ። ይህን አስታርቆ ትዳሩን ማቆየት ብሎም እስከ ፍጻሜ ማዝለቅ ይገባል። ከዚህ አልፎ ተርፎ መጨቃጨቅ አያሻም። ሊቁ ዮሐንስ አፈወርቅ ባልና ሚስት እርስ በራሳቸው ሲጨቃጨቁ የቤታቸው ቅርጽ ካፒቴኑና ረዳት ካፒቴኑ ሊስማሙ ያልቻሉበት በማዕበል የተመታ መርከብ ይመስላል ብሎ ይገልጠዋል። ሚስት ከባሏ ጋር ባልም ከሚስቱ ጋር በሁለንተናዊ ነገር የተዋሃዱ ናቸው። ሚስት በትዳር ውስጥ ሆና ስለ ግል ስሜት ማፈር የለባትም። የባሏ አካል የእርሷ አካል ነውና። ጌታችንም በቅዱስ ወንጌል ስለዚህ ሰው አባቱን እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። የማቴዎስ ወንጌል ምዕራፍ 19 ከቁጥር 5 በማለት አስተምሯል። አባቶቻችን ሲተረጉሙ ሰው አባቱንና እናቱን ይተዋል የማቴዎስ ወንጌል ምዕራፍ 19 ከቁጥር 5 ሲል ሙሽራው እናትና አባቱን በዝሙት አይተባበራቸውም በማለት ነው። ሴት የአባቷን ወንድ እናቱን ሩካቤ አይሻም፣ መኝታውም ንጹሕ። ዕብራውያን ምዕራፍ 13 ከቁጥር 4። ስለሆነላቸውም ሚስቱ ከባሏ ጋር ባልም ከሚስቱ ጋር መኝታ አንድ ይሆናሉ ማለት ነው። በትዳር ውስጥ መተፋፈር፣ መደባበቅ እና ስሜትን ማፈን ካለ እጅግ ለከፋ የትዳር ቀውስ ይዳረጋሉ። ለጾምና ለጸሎት ለመትጋት በስምምነት ካልሆነ በቀር አለመለያየት እጅግ አስፈላጊ ነው። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 5።
ብዙ ባለትዳሮች በሩካቤ ሥጋ አለመጣጣም የገነቡት የትዳር ሕንጻ ለማፍረስ ይቸኩላሉ። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ የባልና የሚስት ያለ ምክንያት መፋታት አመንዝራነት እንደሆነ ሲያስተምር ቅዱሳን ሐዋርያው የባልና የሚስትን ሥርዓት እንዲህ ከሆነስ ማግባት መልካም አይደለም አሉ። ጌታችን ይህን ነገር ለሰጣቸው ነው እንጂ ለሁሉ አይቻልም፣ የሚቻል አይደለም። ከእናታቸው ማኅፀን እንዲሁ የተወለዱ ሰዎች የሰለቧቸው ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ። መታገስ የሚችልስ ይታገስ በማለት ስለ ጋብቻና ድንግልና ሕይወት አስረድቷቸዋል። የማቴዎስ ወንጌል ምዕራፍ 19 ከቁጥር 1። ይህ ስጦታ ለሁሉም የሚሰጥ አይደለም። በአንጻሩ ጥቂት ጥቂት የማይባለው ወጣት የሩካቤ ሥጋ አለመጣጣም ሊከሰት ይችላል በሚል ከጋብቻ በፊት ያለውን ሩካቤ እንደ መፍትሔ አድርጎ ይውሰደው። በዝሙት ባህር ይዘፍቃል። ይህ ደግሞ የከፋ ኃጢአት ነው፣ የጋብቻ ዓላማም አይደለም። ወዳጄ፣ ትዳር በዝሙት መሳሪያ ሞክረኸው የምትገባበት ቤተ ሙከራ አይደለም። ከዚህ ይልቅ በትውውቅ ጊዜ፣ በእጮኝነት ወቅት በደንብ ተነጋግሮ መግባት፣ የጋራ አቋም መውጠን ተገቢ ነው። በዚህ ጉዳይ የአንቺ ሀሳብ ምንድነው? የአንተስ ሀሳብ ምንድነው? ተባብሎ በደንብ አጢኖ መወሰንና መግባባት ተገቢ ነው። አንዳንዶች ራሳቸውን የሚያታልሉ ደግሞ ጋብቻውን እስካልተወነው ድረስ ሁለታችን በአንድ መኝታ ብንደመር ምን ችግር አለ ብለው የደፈረ ድፍረት የሚያመጡና ከጋብቻ በፊት ዓላማቸውን ቆጥተው በተክሊል የሚሞሸሩ የተክሊል አክብሮት አሉ። ሁለት ጥፋት ክብራቸውን አሸቀንጥረው ከጣሉ በኋላ ተክሊል መፈጸም ሌላ ድፍረትና ዝቅጠት ነው። ወዳጄ፣ ቅድመ ጋብቻ ምንም አይነት ግንኙነት የለም ተባለ እኮ። ከተፈጸመም ዝሙት ነው። ዝሙት ካለ ደግሞ ንስሐ ገብተው በማዕሰባን ስርዓት ጋብቻ መፈጸም ውዴታ ያይደል ግዴታ ነው። ፍቅረ ነዋይ ከጋብቻ በፊት ሲቀባባ ሲኳኳል እዩኝ እዩኝ ሲል የነበረ ገላ ያ ቀድሞ የነበረው መልክ ሲጠፋ ፍቅር እየቀዘቀዘ መጨቃጨቅ ይመጣል። ከዚህም በገንዘብ መጨቃጨቅ ይይዙታል። በወር አስቤዛ፣ በዋዛ፣ በፈዛዛ፣ በጥቃቅን ሳንቲም ሳይቀር የሚጣላ አለ። ይህ አፍ መካፈት እየቆየ ሲሄድ እንደ በለስ ቅጠል ይሰፋና ለመለያየት መንስኤ ይሆናል። ቅዱስ ጳውሎስ ገንዘብን መውደድ የክፋት ሁሉ ስር ነው፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10። ይልቁንም አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይበቃችኋል፣ ዕብራውያን ምዕራፍ 13 ከቁጥር 5 በማለት በጥብቅ ይነግረናል። አንዳንዱ ገንዘብን አይቶ ተመኝቶ የሚገባ አለ። ሌላው ደግሞ ከገባበት በኋላ ኑሮን መርታት ዳገት ሲሆንበት የሚያፈገፍግ አለ። ከቁሳዊነት በመንጻት በደንብ ተናቦ አቋምንም መዝኖ መግባት፣ ከገቡም በኋላ አለመውጣት፣ በአንጻሩ በየጊዜው የሚገጥሙንን ችግሮች በንግግርና በምክክር ማስወገድ ብቸኛው መፍትሔ ነው።
ታላቁ ጻድቅ አቡነ ተጠምቀ መድኅን መርፌም ቢሆን ገንዘብ እንዳይመኙ አርድእታቸውን ይመክሩ ነበር። ሊቁ አባ ወግሪዎስ እንዲህ እያለ ፍቅረ ንዋይን ይጸየፋል። ለእመ ኮንከ ዘትተሉ አሰሮ ለክርስቲያን ኢታፍቅር ንዋየ እስከነ መርፍእ። የክርስቶስን መንገድና ፍለጋ የምትከተል ከሆንክ መርፌም ቢሆን ገንዘብን አትውደድ። ልበ በሉ መርገመ ቢሆን ነው ብሎ የገለጸ። በተጨማሪም ለትዳር መናጋት መንስኤ ሊሆን የሚችሉ ጥቂት ሀሳቦች በአጭር በአጭሩ ለማንሳት፣ ቅድመ ጋብቻ በእጮኝነት ወቅት የሌለን ሀብት አለኝ ማለት፣ ማዕረግና ስልጣንን አጋኖ ማስተዋወቅ፣ ወርሃዊ ደመወዝን ከፍ አድርጎ መናገር፣ በሐሰት ድንግል ነኝ በማለት ብዙ አጋሮችን ለመከጀል ሙከራ ማድረግ፣ ከእውነተኛ ፍቅር ይልቅ ቁሳቁስ ማስቀደም፣ ራስን ንጹሕ አድርጎ ሌላውን ማማት፣ የኋላ ታሪክን ደብቆ በመደበቅ ወዘተ ይሆናል። መሰል ነገሮችን አስቀድሞ በእጮኝነት ጊዜ ከነበሩብን ወደ ትዳሩ ከገባን በኋላ እውነቱ ሲታወቅ ትዳሩ ይገዳደረዋል። ገንድሶ ለመጣልም ከፍተኛ ኃይል አለ። ሁለተኛ፣ ከጋብቻ በኋላ ልጅ በቶሎ አለመውለድ፣ ወሊድ መቆጣጠሪያ መጠቀም፣ በተለይ ከአጋሩ ተደብቆ በአደጋ ምክንያት የሚመጣ